በጣም ጥሩ። በአሁኑ ሰዓት ብልጽግና የመንግስት ሰራተኛውን የስርዓቱን እድሜ እንዲቀጥል ሊጠቀምበት ሲሞክር ይታያል። በመዋቅሩ ውስጥ ለሆዳቸው ላደሩ ወገኖቻችን ከአንተ ምን ይማሩ?
በነገራችን ላይ የኔ ጓደኞች የታሰሩ አድራሻቸው ሁሉ የማይታወቁ መምህራኖችም አሉ። ስለዚህ የራሱን እድሜ ለማራዘም እንጂ ያለምንም ጥርጥር እሱን የሚያገለግሉ ወንድሞቻችን በራሱ የማይምራቸው መሆኑን ግልጽ ስለሆነ እያንዳንዱ አካል ከዚህ ስርዓት ራሱን ማፈንገጥና ለዚህ ትግል የበኩሉን አስተዋጽኦ ማድረግ መቻል እንዳለበት ነው የሚሰማኝ።
ጥሩ። በመጨረሻ መምህራንና ሌሎች ሲቪል ሰርቫንቶች እንዲሁም ለመላው አማራውያንና ኢትዮጵያን ወገኖቻችን የምታስተላልፈው መልእክት ካለ እድሉ ልስጥህ።
አመሰግናለሁ። እጥር ላድርገውና እንደ እኔ ተቋም በተለይ እንደ ሊበን ሁለተኛ ደረጃ ትምህርት ቤት ትምህርት ቤታችን የመከላከያ ማቆያ ካምፕ ሆኖ ነው የቆየውና እኔ በነገራችን ላይ ወደ ትምህርት ቤቱ ስገባ አስከሬን እየረገጥኩ የምገባ ያክል ስሜት ነው የሚሰማኝ። የእውነት ለመናገር በጣም የሚቀፍ ነገር አለውና ካምፕ ሆኖ ነበር፣ ተቆፋፍሮ ነበር። So በዚህ ላይ ተማሪዎች አሁንም እየፈሩ እየተጨናነቁ በግዴታ እያንዳንዱ ካድሬ እያንዳንዱ መከላከያ አባል ሚሊሻ ወጥቶ ነው በኃይል ከቤታቸው እያስገደደ ተማሪዎችን ወደ ትምህርት ቤት የሚልክ። So በዚህ ሁኔታ ላይ የትምህርት ቤት አመራሮችም የትምህርት ቤት መምህራንም ምናልባት ሽርፍራፊ የሆነ ደሞዝ ይቀራል ተብሎ በህፃናቶች ህይወት ላይ መቀለድ ትልቅ የሆነ ጥያቄን የሚያመጣ ስለሆነ በተቻለ መጠን ራሳቸውን ከዚህ ነገር ማግለል መቻል እንዳለባቸው ይሰማኛል። አመሰግናለሁ።
እናመሰግናለን።